በዚህ ጭንቀት ውስጥ ነው ያለሁትኝና ውዶችዬ ምን ልላችሁ ፈልጌ ነው፣ እስኪ እናንተም በቃ መቼም አብዛኞቻችሁ የሆነ life experience ይኖራችኋል። በቃ ውዷ ሚስቴ አሁን ላይ ራሱ ዩቱብ ከዚህ በኋላ አልሰራም ብላ ትናንትና ምላን ሄደችውና በጣም ስለከፋኝ ነው ወደ እናንተ ወደ ውድ ቤተሰቦች የመጣው። ለማንም እስኪ ምናልባት comment ገብታ ልታነብ ትችላለች። እሷም በ comment የሆነ የሆነ ነገር idea share አድርጉላት። በቃ እኔ እዚህ ሰርተን እንድንለወጥ ነው የምፈልግ፣ እሷ ደግሞ ሂጄ ልለወጥ ነው የምትልና በዚህ ጭንቀት ውስጥ እኛ አሁን ራሱ ቁጭ ብዬ ነበር፣ ዝም ብዬ እቤት ላይ ቁጭ ብዬ ነበረ። ስላልቻልኩ ነው በቃ ስላቃተኝ ነው። በቃ ጭንቀት ውስጥ stress ኡ በጣም እንትን ስላለኝ ነው። ወይም ሂዳ እሷ ሄዳ እሷን ሰድጄ እሷ ወደዛ ሄዳ ሰርተን እንለወጣለን ቢባል ደግሞ በቃ ልጄ ያልሆነ አስተዳደግ ነው ሊያድግ የሚችለው። ያለ እሷ የማይሆን ነው። እንኳን የልጄ ጉዳይ የእኔም ያለ እሷ አይሆንልኝም። እሷ ደግሞ ይሄ ነገር አጥጋቢ አይደለም እሄዳለሁ ነው። እና ውድ ቤተሰቦቼ እሺ ሰላም ሰላም፣ ውድ የዩቱብ ቤተሰቦቼ እንዴት ናችሁ? ቤተሰቦቻችን ሰላም ናችሁ ወይ? ውዶቼ እኛ አለን እግዚአብሔር ይመስገን። ያው ውድ ቤተሰቦች ዛሬ ብቻዬን ነው ወደ ዩቱባችን ጎራ ያልኩትኝ እና ውዶቼ ደግሞ ዩቱባችንን subscribe፣ share እና comment እያደረጋችሁ ለምታበረታቱን ምስጋናን እያቀረብ አብዛኞቻችሁ እያያችሁ እየወጣችሁ ነው። ቪዲዮአችንን subscribe አድርጉ ውዶቼ። እና በተረፈ እናንተ ጋር ሁሉ ሰላም፣ እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው ውዶቼ። ያው ዛሬ ያው ለየት ባለ ነገር ብቻ ነው የመጣሁት ውዶቼ። ያው ዩቱብን ስንጀምር መቼም ሰው ተመልካችን ይዞ ነው፣ ቤተሰቦቹን ይዞ ነው። እና ውድ ቤተሰቦች ዛሬ የህይወቴን አንዱን ገጽታዬን ላካፍላችሁ፣ እናንተ ጋር የነበረኝ ቆይታም አሁን ላይ እንዴት እየሄደ እንደሆነ ከራሴም life አንጻር በጣም አጣብቂኝ ውስጥ ነው እየገባው ስላለ በቃ life ኤ የሆነ አጣብቂኝ ውስጥ እየገባ ስለሆነብኝ ዛሬ ውዶች ለእናንተ አንዳንድ የጓዳ ሚስጥሮችን ላወራችሁ፣ ያው ከኔም አልፎ ሌሎቻችሁም ትማሩበታላችሁ ብዬ ስላሰብኩ ሀሳቤን ላካፍላችሁ፣ እናንተም ደግሞ በእኔ ውድ ቤተሰቦቼ የኔ ህይወት የኔን ከማካፍላችሁ ልምድ አንጻር እናንተም እንድትማሩበት ነው። እና ውዶቼ በአብዛኛው የእኛን ዩቱብ የምትከታተሉ ልጆች ታውቁታላችሁ፣ ታውቃላችሁ። አንዳንዳችሁ የእኛን የመጣንበትን life standard እና ምንድን ነው ቤተሰቦቼ ዩቱብ አሁን ላይ ሌሎች ስራዎችን ወደኋላ ትውት አድርገን ከውዷ ባለቤቴ ጋር ዩቱብ ላይ ነው focus አድርገን እየሰራን ያለ ነው። እና ውድ ቤተሰቦቼ ግን ብዙ ነገር invest አድርገን ከቀረጻ አንስቶ እስከ editing በጣም ብዙ ነገር ዩቱብ ዝም ብሎ የሚሰራ ነገር አይደለም እና ይህን ነገር ሁሉ invest አድርገን እየሰራን ግን ምንም viral እያየንበት አይደለም። Viral ቀርቶ በቃ ያወጣነውን ውጪ የሆነ ነገር invest አድርጋችሁ ሰርታችሁ ያን ነገር ራሱ እየመለሰ አይደለም። እና እንደዚህ ብለን እንዳንተው ደግሞ አንዳንዴ viral ይወጣል። የሆነ ያልጠበቅነው ቪዲዮ viral ይወጣና አንዳንዴ የሎጋሪዝም ህግ እኛ ማናውቀው ነገር አለ ሆነ ምንድን ነው ሆነ ብለን በጣም በብዙ ነገር ጥያቄ ውስጥ ገብተናል። እና አጋጣሚ ላይ እስከ ዛሬ እየለፋን እየደከምነን ብዙ ነገር sacrifice እያደረግነን ነበርና ውዱ ቤተሰቦቼ ግን በቃ አሁን ላይ ባልጠበቁት ሁኔታ ባለቤቴ በቃ ቪዲዮ መስራት ተስፋ ቆርጫለሁ፣ ቪዲዮ አልሰራም አለች። እውነቴን ነው የምነግራችሁ ማርያም ከእኔ ይልቅ እሷ ዩቱቡን በጣም ብዙ ነገር invest ያደረገችበት ነው እና በቃ ተስፋ አስቆርጠኝ አለችኝ። በቃ ትናንትና ማታ ላይ በተለይ በቃ እኔ ጊዮን ከዚህ በኋላ ዩቱብ ልስራ ምናምን ብዬ ጊዜን invest አላረግም። ዩቱብ በቃ ብዙ ነገራችንን ትተን invest እያደረግን ነበር፣ ግን ሊሆን አልቻለም። ከዚህ በኋላ ጊዜችን ልንጨርስ አንችልም። እኔ ወደ ስደት፣ እኔ በቃ ወደ አረብ ሀገራት ሄጄ፣ ወደ ስደት ሄጄ በቃ ሰርተን መለወጥ አለብን። ከሚዲያው ዓለም ራሳችንን ማግለል አለብን። ከዚህ በላይ መታገል የለብንም ስትለኝ ለእኔ ትናንትና በቃ ውድ ቤተሰቦቼ እውነቴን ነው የምላችሁ፣ ትናንትና ላይ ቪዲዮ post ነበር እና በቃ ከ3 ሰዓት ቪዲዮን ከለቀቅነው ከ3 ሰዓት በኋላ ያለውን እይታ ስናየው በቃ ተስፋ የሚያስቆርጥ ነበረ። በቃ ይሻላል ይሻላል እያልን እና ትናንትና ላይ በቃ ወስናና ውዷ ባለቤቴን በቃ ውስጡ አዝኖ በጣም በብዙ ተስፋ መቁረጥ ውስጡን አስትነግረኝ እኔም በቃ ውስጥ የተነካና ነው ውዶች፣ ዛሬ በቃ በጣም ውስጤ ስለተረበሸ እባካችሁ ውዶች፣ ውጭ ሀገርም ያላችሁ የመዳም ቅመሞችም ሌሎች ወንድሞችም እህቶችም ቪዲዮችን share እንዲደረግ አድርጉልን። በቃ አሁን ላይ እኔ ራሱ ሌላ ስራ ትቼ ዩቱብ ላይ ነው invest እያደረግነን ያለ ነው። እና ኢትዮጵያ ውስጥ የምታውቁት ደግሞ በቀላሉ ዩቱበሮች ጋር ሌላ ዩቱበሮች ጋር የሆነ group ከሌላችሁ ወይ ራሳችሁ famous ካልሆናችሁ የሆነ አብሬ ልስራ ብትሉ ራሱ እኛ በዚህ ልክ አልሞከርንም፣ ግን አብሬ ልስራ ብላችሁ ነገሮችን contact ለማድረግ ብትሞክሩ እንኳን በጣም ከባድ ነው። እና ምናልባት በዚህ አጋጣሚ ትልልቅ ዩቱበሮች የምታዩት ከሆናችሁ በቃ እንደው በቃ እስኪ ምናልባት በውስጥ መስመር በቃ comment ብታደርጉልን እኔም በውስጥ መስመር እመጣለሁ። እና የሆነ አልጎሪዝሙም የሆነ የሆነ ነገሩም እንትን ያለ ከሆነ በቃ በዚህ የሆነ እንዲበተን የሚያደርግ ነገር እንድታግዙን፣ ያለዛ ደግሞ share እንድታደርጉልን ነው ቪዲዮዎችን ቤተሰቦች በዚህ አጋጣሚ የምጠይቃችሁ። ሌላው ነገር ምንድን ነው? በቃ ብዙ ነገሬን በቃ ዛሬ በጣም ከፍቶኝ ነው የመጣሁት ውዶቼ። በቃ በጣም ብዙ ነገሬን ነው የተውኩት በቃ አሁን ላለሁበት stage ማለት ነው። አንዳንዴ ህይወት በአጋጣሚ በሆነ በአቋራጭም ሆን የሆነ በቀጥተኛው መንገድ እየሄድን ነው ብላችሁ እናንተ ልታስቡ ትችላላችሁ። ግን ህይወት ደግሞ የራሷን የቻለ መስመር አላት። እና በቃ እኔ ምን እንዳሰበች አላቅም። ውዷ ሚስቴ እውነቴን ነው ማርያምን፣ በቃ ልጁን መያዝ ትችላለህ። እስካሁን ልጁን በዚህ ልክ አሳድጌዋለሁ። በቃ ልጁ አሁን ከዚህ በኋላ ከአንተም ጋር መኖር ይችላል። ስለዚህ እኔ እሄዳለሁ፣ ዩቱብን አምኜ ልቀመጥ አልችልም ስትለኝ በጣም ተስፋ ቆርጬ በጣም ከፍቶኝ በቃ ምን ልበላችሁ ማርያምን በጣም ከባድ ነው። ብቻ አንዳንዴ እኔም የሰራው ስህተት ያለ ይመስለኛል። ግን በቃ እሷን በቃ እየተነጋገር ነው በቃ ዩቱብ እየሰራ እንለወጣለን ነው እኔ ያልኳት። በቃ ዩቱብ እየሰራ እንለወጣለን፣ በጊዜ ነው ሂደት፣ ያው ቀስ እያለን ቢሆን እድገት አለ ስላት፣ ያው አንዳንድ ሴት ልጅ ትቸኩላለችና በቃ እኔ ማን አይዞሽ ብሏት እንደች ማን በቃ እንደዚህ ውሳኔ እንድትወስን እኔ አላማከረችኝም። ግን እሄዳለሁ ብላ በቃ አዲስ ፓስፖርት አመጣለች። እግዚአብሔርን ነው የምላችሁ፣ ፓስፖርት በቅርብ አወጣለች። እና በቃ እሄዳለሁ ነው የእሷ ማንገራገሪያ። በቃ እሄዳለሁ አረባ እዛ ሄጄ እሰራለሁ። በቃ አንተ ከፈለግ በዩቱብ መስራት ትችላለህ ነው። እኔ ደግሞ አሁን ባለሁበት ሁኔታ በቃ ዩቱብም እየሰራሁ ሌላም ነገር ማድረግ ስለማልችል ተይ ያልኳት በቃ በጣም በዛ ተይ ያልኳት እየለመንኳት ነው ያለሁትኝ። እና በዚህ ጭንቀት ውስጥ ነው ያለሁትኝና ውዶችዬ ምን ልላችሁ ፈልጌ ነው፣ እስኪ እናንተም በቃ መቼም አብዛኞቻችሁ የሆነ life experience ይኖራችኋል። በቃ ውዷ ሚስቴ አሁን ላይ ራሱ ዩቱብ ከዚህ በኋላ አልሰራም ብላ ትናንትና ምላን ሄደችውና በጣም ስለከፋኝ ነው ወደ እናንተ ወደ ውድ ቤተሰቦች የመጣው። ለማንም እስኪ ምናልባት comment ገብታ ልታነብ ትችላለች። እሷም በ comment የሆነ የሆነ ነገር idea share አድርጉላት። በቃ እኔ እዚህ ሰርተን እንድንለወጥ ነው የምፈልግ፣ እሷ ደግሞ ሂጄ ልለወጥ ነው የምትልና በዚህ ጭንቀት ውስጥ እኛ አሁን ራሱ ቁጭ ብዬ ነበር ዝም ብዬ እቤት ላይ ቁጭ ብዬ ነበረ። ስላልቻልኩ ነው፣ በቃ ስላቃተኝ ነው። በቃ ጭንቀቱ stress ኡ በጣም እንትን ስላለኝ ነው። ወይም ሄዳ እሷ ሄዳ እሷን ሰድጄ እሷ ወደዛ ሄዳ ሰርተን እንለወጣለን ቢባል ደግሞ በቃ ልጄ ያልሆነ አስተዳደግ ነው ሊያድግ የሚችለው። ያለ እሷ የማይሆን ነው። እንኳን የልጄ ጉዳይ የእኔም ያለ እሷ አይሆንልኝም። እሷ ደግሞ ይሄ ነገር አጥጋቢ አይደለም እሄዳለሁ ነው። እና ውድ ቤተሰቦቼ እና ለማንም ግን ዩቱብ ጉድ ሰርቶኛል ማለት እችላለሁ። እግዚአብሔር ዩቱብ በቃ ዩቱብን አምኜ ባልንቀሳቀስ ኑሮ፣ ሌላ ስራ ላይ ጊዜን invest ባደርግ ኑሮ ዛሬ ላይ እሷ እንደዚህ እንድትወስን አትሆንም ነበር ብዬ አስባለሁ። የ social media ስራ በጣም ከባድ ነው። እና ለማንም ውድ ቤተሰቦቼ ሀሳባችሁን እስኪ በ comment ም share አድርጉኝ። ትሄድ እንዴ ትሄድ፣ እኔ እችላለሁ፣ እሱን ልጄን ማሳደግ እችላለሁ። እስኪ ልጅ መያዝ ለወንድ ልጅ ቀላል ነው? እስኪ እናንተ የምታውቁት ካላችሁ እስቲ ዱቅ አድርጉልኝ በ comment። እግዚአብሔር በጣም ስለተጨነኩ ነው። በቃ ውስጤ stress ላይ ነው። አንዳንዴ በቃ በዚህ መልኩ ከሆነ ውስጤ ትሄድ እንዲህ ብሎ ከራሴ ጋር ይጋጫል። አንዳንዴ ደግሞ ለአንድም ቀን ቢሆን ያለ እሷ ደግሞ እንደማይሆን አውቀዋለሁ። ውዶች ተጨንቄ ያስጨነቋችሁ እናንተንም ለማንም የዛሬው ቪዲዮ በዚህ ይብቃኝ። ራሴንም መቆጣጠር እያቃተኝ ነው። እውነት በጣም ራሴንም stress ላይ ነኝ። በቃ ለማንም ውዶች ተጨንቄ ያለው ጭንቀት የሚያስጨንቃችሁ ካላችሁ እግዚአብሔር ነው የምላችሁ፣ ጸሎት አድርጉልኝ። ለማንም ፍቅርም ይህን ቪዲዮ ስለምታየው እስኪ በ comment አንዳንድ ነገር እንድትሉልኝ ውድ ቤተሰቦቼ፣ እናንተንም በዚህ አጋጣሚ መልእክቴን እያስተላለፉ ውዶቼ ለዛሬ እዚህ ጋር ይብቃኝ።